ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለነሐሴ 3 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገበያው በዚህ ከቀጠለ ከሰራተኛው አቅም በላይ ሊሆንበት እንደሚችል ተገለጸ። መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገበያው በዚህ ሁኔታ ከቀጠለ ሰራተኛው ከአቅሙ በላይ ሊሆንበት እንደሚችል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ምክትል ፕሬዝዳንት አያሌው አህመድ የማክሮ ኢኮኖሚ ማሻሻያው በታወጀ በማግስቱ ስለሆነ መንግስት ለሰራተኛው ይደረጋል የተባለውን የደሞዝ ማሻሻያ ሊዘገይ አይገባል በማለት የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ላይ ከፍተኛ የዋጋ ጭማሪ እየታየ ነው ማለታቸውን የሀገር ውስጥ መገናኛ ብዙሃን ዘግበውታል። ገበያው በዚህ ሁኔታ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ያሉት ምክትል ኃላፊው የገበያ ዋና ቁጥጥር በሌለበትና በተለመደ አይነት መልኩ ከተገቢው በላይ ጭማሪ የሚያሳይ ከሆነ ይጨመራል በተባለው ደሞዝ መቋቋም የማይቻል ሁኔታ ሊፈጠር ይችላል ብለዋል። የነጋዴው ማህበረሰብ መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሪ ካልሆነ በስተቀር በዘፈቀደ ምርቶችን እየደበቁ ሰራተኞችን ለአላስፈላጊ ወጪ የሚደረግ ከሆነ አሁንም መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ አክለዋል። መንግስት በቂ የደሞዝ ማሻሻያ ነጋዴው ምክንያታዊ ጭማሪ ካላደረገ በገበያው ይበልጥ ቀውስ ሊፈጠር ይችላል ያሉት ኃላፊው ለዚህ ደግሞ ቁጥጥር ማድረግ ያለበት መንግስትና ህብረተሰቡ እንደሆነ ተናግረዋል። በገበያው ላይ ምን እንዳለ መንግስት ያውቀዋል። ምክንያቱም የዋጋ ንረቱ ሰራተኛውን አልፎት ሄዷል። ለዚህም የደሞዝ ማሻሻያው መዘግየት የለበትም ብለዋል። ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፍቃድ ማመልከቻዎችን መቀበል መጀመሩን አስታወቀ። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፍቃድ ማመልከቻዎች መቀበል መጀመሩን አስታውቋል። ባንኩ ጉዳዩን አስመልክቶ ባወጣው መግለጫ ከሐምሌ 22 ቀን 2016 ዓ.ም ጀምሮ ስራ ላይ በዋለው የውጭ ምንዛሬ መመሪያ ቁጥር 01/2016 መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፍቃድ ማመልከቻ እንዲያቀርቡ ጥሪ አቅርቧል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፈቃድ ሲያገኙ መክፈት እንደሚችሉ አስገንዝቧል። የውጭ ምንዛሬ ቢሮ ለመክፈት የሚያስፈልገው የካፒታል መጠን እንዲሁም ሌሎች ለስራው የሚያስፈልጉ መስፈርቶችን ከባንኩ ድረገጽ መመልከት እንደሚቻልም ባንኩ ጠቁሟል። የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያ መሰረትን ለማስፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚረዳ በመግለጫው አውስቷል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባስተላለፉት መልእክት የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፍቃድ መስጠታቸውን የኢትዮጵያ የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከዓለም ምርጥ ተሞክሮዎች፣ አሰራሮች ጋር የተጣጣመና ተወዳዳሪ ለማድረግ የጀመርነውን አዲስ ምዕራፍና የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂካዊ ለውጥ ከግብ ለማድረስ በቁርጠኝነት መነሳሳቱን የሚያመላክት ነው ብለዋል። የኢትዮጵያ ካፒታል ገበያ ባለስልጣን በዳይሬክተርነት ሲመሩት የነበሩት ዶክተር ብሩክ ታዬ ከኃላፊነታቸው ተነሱ። ለካፒታል ገበያን ባለስልጣንና ለኢትዮጵያ ኢንቨስትመንት ሆልዲንግ አዲስ ኃላፊዎች መሾማቸው ተሰምቷል። የኢትዮጵያ ካፒታል ገበያ ባለስልጣን በዳይሬክተርነት ሲመሩት የነበሩት ዶክተር ብሩክ ታዬ ከኃላፊነታቸው መነሳታቸውን ተከትሎ በምትካቸው ባለስልጣን መስሪያ ቤቱ እንዲመሩ ሀና ተክሉን መሾማቸው ተጠቁሟል። ላለፉት 2 ዓመታት የካፒታል ገበያ ባለስልጣንን ከማቋቋም ጀምሮ በዋና ዳይሬክተርነት ሲመሩት በነበሩት ዶክተር ብሩክ ታዬ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው መሾማቸው ተሰምቷል። የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሆነው የተሾሙት ሀና ተክሉ በሕግና በኢኮኖሚያዊ ወንጀሎች ላይ ሰፊ ልምድ ያላቸው መሆናቸውም ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው የተሾሙት ዶክተር ብሩክ ታዬ የኢትዮ ቴሌኮም እና የኢትዮጵያ አየር መንገድን ጨምሮ 27 የሚደርሱ የመንግስት ኩባንያዎችን የሚያስተዳድሩ የኢትዮጵያ ኢንቨስትመንት ሆልዲንግ ላለፉት 2 ዓመታት በስራ አስፈጻሚነት ሲመሩት የነበሩትን አብዱራህማን ኢድ ጣሂርን መተካታቸውም ተጠቁሟል። ግሎባል ባንክ ኢትዮጵያ ከ1 ቢሊዮን ብር በላይ ማትረፉን አስታወቀ። ግሎባል ባንክ ኢትዮጵያ ባሳለፍነው በጀት ዓመት ከ1 ቢሊዮን 25 ሚሊዮን ብር በላይ ያልተጣራ ትርፍ ማግኘቱን ያስታወቀ ሲሆን እድገቱም 27% እንደሆነም አስታውቋል። ባንኩ ከሚሰጠው መደበኛ የባንክ አገልግሎት ባሻገር የሸሪያና የፋይናንስ መርሆችን በመከተል ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ አራት ቅርንጫፎችን ጨምሮ በሁሉም ቅርንጫፎች የአንድ መስኮት ከወለድ ነጻ አገልግሎት እንደሚሰጥም ገልጸዋል። በተጨማሪም ቅርንጫፎችን በ core banking ቴክኖሎጂ በማስተሳሰር የዲጂታል ባንኪንግ አገልግሎት የ mobile banking፣ የካርድ banking፣ የኢንተርኔት banking፣ ቀልጣፋ የባንክ አገልግሎቶችን ለደንበኞቹ እየሰጠ የሚገኝ ባንክ ስለመሆኑ ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። በመጨረሻም በተቀማጭ ገንዘብ አሰባሰብና የሰበሰበውን ሀብት በማዳበር የሀገርን ኢኮኖሚ በመደገፍ ረገድ ከፍተኛ ሚና እየተጫወተ መሆኑን ገልጸው ባንኩ ጠቅላላ የሀብት መጠኑ 24 ቢሊዮን ብር በላይ መድረሱን አስታውቋል። ዘገባው የባልደረባችን ወንጌል ፈቀደ ነው። ወደ ውጭ ዜናዎች እናልፋለን። የቀድሞ የኮንጎ ፕሬዝዳንት አማጽያን ቡድንን ይደግፋሉ በሚል ክስ ቀረበባቸው። ፕሬዝዳንት ፊሊክስ ቲሼኬዲ የቀድሞውን የሀገሪቱን ፕሬዝዳንት ጆሴፍ ካቢላ ከአማጽያን ቡድን ጋር በጋራ እየሰሩ ነው በሚል ከሰዋል። ቲሼኬዲ ክሱን ያቀረቡት አንድ የግል ሬዲዮ ጣቢያ የቀድሞ ፕሬዝዳንት ካቢላ ከታጣቂዎች ኃይሎች ጋር ቀጥተኛ ግንኙነት አላቸው የሚል መረጃ ማሰራጨቱን ተከትሎ ነው ተብሏል። ነገር ግን ቲሼኬዲ በቀድሞ የሀገሪቱ ፕሬዝዳንት ላይ ያቀረበው ክስ ምንም ማስረጃ የላቸውም ነው የተባለው። ከፈረንጆች 2001 እስከ 2018 ዲሞክራቲክ ሪፐብሊክ ኮንጎን ሲመሩ የነበሩት ካቢላን ግን ለቀረበባቸው ክስ ማስተባበያ አልሰጡም። በዲሞክራቲክ ሪፐብሊክ ኮንጎ ከ120 በላይ የሚደርሱ የአማጽያን ቡድኖች እንደሚንቀሳቀሱ የሚታወቅ ሲሆን እነዚህ ኃይሎችም ከጎረቤት ሩዋንዳ የጦር መሳሪያና የገንዘብ ድጋፍ ይደረግላቸዋል ይባላል። ነገር ግን ይህንን ክስ የአማጽያን ቡድኑም ሆነ ሩዋንዳ መንግስት መሰረተ ቢስ ውንጀላ ነው ሲሉ በተደጋጋሚ ያስተባብላሉ። ራሱን ማርች 23 በሚል የሚጠራው የታጣቂ ቡድኑ በሀገሪቱ ምስራቃዊ ክፍል የሚገኘውን ኪቩ ግዛትን ለመቆጣጠር ወታደራዊ ጥቃት ከፍቶ መቀጠሉ የተሰማ ሲሆን ግዛቲቱ በማዕድን የበለጸገች እንደሆነችም ይነገራል። ዘገባው የኦል አፍሪካ ኒውስ ነው። በመጨረሻም የዩክሬን ሰው አልባ አውሮፕላኖች ባደረሱት ከፍተኛ ጥቃት ሩሲያ ከምዕራባውያን የሊፕስቲክ ክልል ዜጎቿን እያስወጣች መሆኑ ተገልጿል። የክልሉ አስተዳዳሪ አርብ ረፋድ ላይ በቴሌግራፍ ባወጡት ጽሑፍ ሊፕስቲክ ግዛት ከፍተኛ የሆነ የሰው አልባ አውሮፕላን የአየር ጥቃት ደርሶባታል ብለዋል። በዚህ ጥቃትም በርካታ የመንግስት አገልግሎት ሰጪ ህንፃዎች ላይ ጉዳት ደርሷል ያሉት አስተዳዳሪው በጥቃቱ ቢያንስ ስድስት ሰዎች ቆስለዋል ነው ያሉት። በሩሲያ መንግስት የሚተዳደረው ሪያ ኖቮስቲና ታስ የዜና ወኪሎች በበኩላቸው ከሊፕስቲክ ከተማ ወጣ ብሎ በሚገኘው ወታደራዊ አየር ማረፊያ ላይ የእሳት ቃጠሎ መከሰቱን ዘግቦታል። ሊፒትስክ ከሞስኮ በስተደቡብ 460 ኪሎ ሜትር ርቀትና ከዩክሬን ምስራቃዊ ድንበር 300 ኪሎ ሜትር ርቀት ላይ የምትገኝ ቁልፍ ቦታ መሆኑን አልጀዚራ ዘግቧል። አስተዳዳሪው በዩክሬን የስነ ልቦና ጦርነት ዘመቻ መላው ከተማዋ እየተፈናቀለች ነው በማለት በማህበራዊ ሚዲያ ላይ ጽፈዋል። በሊፕስክ ስላለው ሁኔታ ከኪየቭ በኩል እስካሁን ድረስ የተባለ ነገር የለም። የዩክሬን ወታደሮች ድንበር ተሻጋሪ ጥቃት ከከፈቱ በኋላ በኩርስክ ክልል ውስጥ ከሩሲያ ጋር ከባድ ጦርነት ገጥሟቸዋልም ተብሏል። ተመልካቾቻችን፣ ከናሁ ቴሌቪዥን ለነሐሴ 3 ቀን 2016 ዓ.ም ለቀን የያዝንላችሁ ዜናዎች የእስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።